ፑቲንና አሜሪካውያን አጥብቀው የሚፈሩት አደገኛ ቦርሳው። የሩሲያው ፕሬዝዳንት ይህችን አስፈሪ ቦርሳ አስፈላጊ በሆኑ ቦታዎችና ለሩሲያ ጠላቶች መልእክት ለማስተላለፍ ሲያስቡ ብቻ ተሸክመው የሚዞሯ ስትሆን፣ በተለይ ሰሞኑን በቻይና ባደረጉት ስብሰባ ላይ ቦርሳውን በጓዶቻቸው አሸክመው ሲጓዙ መታየታቸው ለአሜሪካ ባለስልጣናትና ሚዲያዎች ከባድ ፍርሃትን ሲያመጣባቸው ታይተዋል። ይህች አደገኛ ቦርሳ ቭላዲሚር ፑቲን በጠላት ድንገተኛ ጥቃትና ከበባ ሲደርስባቸው ብቻ የምትከፈት ሲሆን፣ በቅርቡ የሩሲያ ሚዲያዎች ባወጡት ዘገባ ላይ ከቦርሳዋ የሚተላለፈው ትዕዛዝ በቀጥታ ወደ ሩሲያ ተልኮ በቅጽበት ለሩሲያ ጠላቶች አጸፋዊ ምላሽ ያለማመንታት እንደሚሰጥበት ገልጸዋል። ተመሳሳይ ቦርሳ የአሜሪካ ፕሬዝዳንቶችም ተሸክመው የሚዞሩ ሲሆን፣ ነገር ግን በ2017 የቀድሞ ፕሬዝዳንት ዶናልድ ትራምፕ ቤጂንግ ላይ ዢ ጂንፒንግን ሲገናኙ አንድ የቻይና የጥበቃ ኃላፊ ቦርሳውን ከያዙ የአሜሪካ ወታደራዊ ዘቦች ጋር ጸብና ትግል ገጥሞ ጉዟቸውን ለማደናቀፍ በሞከረበት ሰዓት ላይ ከአሜሪካ በኩል ቅጽበታዊ ምላሽ እንዳልተላለፈ ተገልጿል። ብቻ በአጭሩ ፑቲን የሚይዛት በጥብቅ የምትፈራ ሲሆን፣ ባይደን የሚሸከማት ግን እምብዛም ትኩረት ሲሰጣት አይታይም። ፕሬዚዳንት ፑቲን ይህን ቦርሳ በመያዛቸው ብቻ ከአሜሪካ ስለላ ድርጅቶች ቀጥተኛ ትንኮሳ በቀላሉ እንደሚጠበቁ በስፋት ይገለጻል። ለመሆኑ ፑቲን በተለየ መልኩ ጉዞ ሲያደርግ አዘውትሮ የሚሸከማት ቦርሳ በውስጧ ምን ቢኖር ነው እንደዚህ ከፕሬዚዳንቱ በላይ ልትፈራ የቻለችው? አሜሪካውያን ለቦርሳው ያላቸው ጭንቀት ምን ይመስላል? እውነት እንደሚወራው ይህች ቦርሳ አንድ ሀገርን የማጥፋቱ ብቃቱ አላት? በዛሬው ቪዲዮ ስለዚች ምስጢራዊ ቦርሳ በስፋት አጋራለሁኝ። ቪዲዮውን share፣ like እና subscribe በማድረግ የቻናሉ ምርጡና ታማኝ ቤተሰብ ይሁኑ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአሁኑ ሰዓት ካፈሩት ጠላት የተነሳ ማንንም እንደማያምኑ በተደጋጋሚ ዓለም ሊታዘብ ችሏል። በተለይ በቅርቡ በዩክሬን ላይ በሚያከናውኑት ጦርነት ምክንያት ምዕራባውያን ያለማቋረጥ ለእሳቸው መሞት ወይም መወገድ የማይፈነቅሉት መንገድ እንደሌለ ቀድመው የተረዱት ፕሬዝዳንቱ የእሳቸው መነካት የሩሲያ ትኩሳት መሆኑን በተደጋጋሚ ሲገልጹ ይሰማሉ። ፑቲን ለምዕራባውያን ያላቸው ጥርጣሬ እና ጥላቻ ያደረባቸው ከሰሞኑ ጦርነት ሳይሆን ይልቁኑ ከልጅነታቸው ጀምሮ በውስጣቸው ተሸክመው አብሯቸው ያደገ እንደሆነ መረጃዎች ይጠቁማሉ። ፕሬዝዳንት ፑቲን የቤታቸው ሶስተኛ ልጅ በመሆን በሴንት ፒተርስቡርግ በ1952 ተወለዱ። እንደሚባለው አያታቸው ለአብዮተኛው ሌኒን እና ለጆሴፍ ስታሊን ምግብ አብሳይ ሼፍ ነበሩ። አንደኛው ወንድማቸው እዛው ሳይወለድ በመሞቱ፣ ሁለተኛው ወንድማቸው ደግሞ በወቅቱ የናዚ ጀርመን በሩሲያ ባደረገው ከበባ ምክንያት በረሃብና በበሽታ በመሞቱ የፑቲን ውልደት ለቤተሰቡ ታላቅ ደስታን የፈጠረ ነበር። ሕፃኑ ፑቲን የአያቶቹ ሞት፣ የአባቱ የማይድን ቁስለት እና በሌላ ምክንያቶች ገና ከሕፃንነቱ ለምዕራባውያን ከባድ ጥላቻን እንዲያሰርጽ አስገደዱት። ከዚህም በኋላ ጠንክሮ በመማር ጀርመንኛን እና እንግሊዝኛን አቀላጥፎ በመናገር በኢኮኖሚክስ የመጀመሪያውን ዲግሪ አገኘ። በመቀጠልም የሩሲያ የስለላ ተቋም ኬጂቢን በመቀላቀል ትንሽ ካሳለፈ በኋላ ለቤተሰቡ ማለቅና መንገላታት በትልቁ ተጠያቂ በሆነችው ጀርመን ማንነቱን ቀይሮ በስለላው ለሩሲያ ያለውን ታማኝነት አስመሰከረ። ከዛም ከብዙ ውጣ ውረድ በኋላ ፑቲን በ1999 የሩሲያ ፕሬዝዳንት ለመሆን በቃ። ሩሲያ በፑቲን ዘመን በየዓመቱ 7% እድገት ያሳየች ሲሆን፣ ይህም ለውጥ በኢኮኖሚ አብዮትና በዓለም ላይ የጋዝና የዘይት ዋጋ በ5 እጥፍ በመጨመሩ ሳቢያ እንደሆነ መረጃዎች ይጠቁማሉ። በተጨማሪ ከቸቸን ተገንጣዮች ጋር ሩሲያ የገጠመችውን ግጭት በመምራት እንዲሁም አካባቢውን በሩሲያ ቁጥጥር ስር ውስጥ እንዲገባ በማድረግ ከጆርጂያ ጋር ወታደራዊ ትንቅንቅ በማከናወን የሀገሪቱን ወታደር ለሩሲያ እንዲመች እንደ አዲስ በማዋቀር የክሪሚያን ግዛትን በማስመለስ እንዲሁም በቅርቡ ከዩክሬን ጋር በተከፈተው ጦርነት መሪ በመሆን የስልጣን ጊዜያቸውን በትግል አስቀጥለዋል። ታዲያ ፑቲን በረጅሙ የስልጣን ጊዜያቸው ከሚታሰበው በላይ ወዳጅ ቢያገኙም ነገር ግን የማይናቅ ጠላትም አብሮ እንደፈራባቸው መረጃዎች በስፋት ይጠቁማሉ። ፑቲን ምንም እንኳ ጠላቶቻቸው አድፍጠው እንደሚጠብቋቸው ቢገነዘቡም እሳቸው ግን በስለላ ብዙ ዓመት እንዳሳለፉ አንጻር ብዙ ጭንቀት ሳይታይባቸው አንድ ቦርሳ ብቻ ሁሌም ተሸክመው ሲዞሩ መታየታቸው ለብዙዎች ግርምትን ፈጥሯል።
ይህች በተለየ ጥበቃ ፕሬዚዳንት ፑቲን ብቻ በሚያውቋት password የተቆለፈችው ቦርሳ ቼጌት በመባል ትጠራለች። ስሟ የተወሰደው በሩሲያ ከሚገኝ ታዋቂ ተራራ ሲሆን ቦርሳዋ በውስጧ የኒውክሌር ጥቃትን ለማስፈጸም የሚያስችል system እንደተገጠመላት ይነገራል። ማለትም ከቦርሳዋ በኩል የሚመጣው ትዕዛዝ ቀጥታ ወደ ሩሲያ የሮኬት አስወንጫፊ ኃይሎች ጋር በመድረስ በቅጽበት በጠላት ላይ ጥቃትን ታስፈጽማለች። ከፕሬዚዳንት ፑቲን በተጨማሪ የሩሲያ የመከላከያ ሚኒስተር እና የወታደራዊ ጀነራሎች አለቃም ጋር የምትገኝ ሲሆን በአደጋ ጊዜ ሶስቱ ቦርሳዎች ተጣምረው የጥቃቱን ቀጭን ትዕዛዝ ያስተላልፋሉ። ፕሬዚዳንቱ ይህችን ቦርሳ ወደ ውጭ ሀገር በሚሄድበት ጊዜ ይዟት የሚዞራት ሲሆን ነገር ግን ለተለየ አስቸጋሪ ጉዳይ ካልሆነ እምብዛም ቦርሳዋ ለሕዝብ አትታይም። በ2019 የሩሲያ የቴሌቪዥን ጣቢያ ያረጀ የፕሬዚዳንት ፑቲንን ቦርሳ ውስጡን ከፍቶ ሲያሳይ ቦርሳው ብዙ መጫኛ ቁልፎችን በመሸከም አብሮ ነጭ button ወይም ቁልፍ ትዕዛዝ ለማስተላለፍ፣ ቀይ ደግሞ ትዕዛዙን ለማስቆም የሚነካ ቁልፍ እንደያዘ አስመልክተዋል። በተመሳሳይ መልኩ የአሜሪካ ፕሬዚዳንቶችም ተመሳሳይ ቦርሳ ተሸክመው በመዞር ለሩሲያ ባለስልጣናት እኛም ለጠላታችን ተዘጋጅተናል፣ ትንሽ ስህተት አንታገስም የሚል መልእክቶችን በስፋት ሲያስተላልፉበት ይታያሉ። በቀዝቃዛው ጦርነት ጊዜ ሁለቱ ሀያላን ሀገራት ከልክ በላይ ከመፍራታቸው የተነሳ እያንዳንዷ ቦርሳ ከቦታ ቦታ ስትንቀሳቀስ በታየች ቁጥር የኑክሌር ጥቃት ይደርስብን ይሆን፣ እንቀደም ይሆን በማለት ስጋቱ ሲገቡ በተደጋጋሚ መታየታቸው አይዘነጋም። የአሜሪካው ቦርሳ ልክ እንደ ሩሲያው በፕሬዝዳንቶችና በወታደራዊ አለቆች ዘንድ የሚያዝ ከመሆኑ አንጻር በፍጹም ሁለቱ ሀገራት በአንድ ሰው ትዕዛዝ ብቻ ተመርተው የኑክሌር ጥቃቱን በችኮላ ይፈጽማሉ ተብሎ በፍጹም አይጠበቅም። ነገር ግን ቭላዲሚር ፑቲን በቅርቡ ከቦርሳው ጋር የመሰረቱት ግንኙነትና በየስብሰባው ይዘው መጓዛቸው ለምዕራባውያን በእይታ ውስጥ ናችሁ፣ ተጠንቀቁ፣ ተዘጋጁ የሚል የስጋት ትዕዛዝ ማስተላለፉን መረጃዎች ይጠቁማሉ። ይህ አነጋጋሪ ቦርሳ በውስጡ ኑክሌር ለማስወንጨፍ የሚያስችል system ን በመያዙ አሜሪካኖች ፑቲንን ከመሰለል ውጪ በስህተት የግድያ ሙከራ እንደማያደርጉ ግልጽ ነው። ነገር ግን ፑቲን ከሕፃንነቱ ጀምሮ ለምዕራባውያን ባለው ጠላትነት የተነሳ ማንንም ባለማመኑ የግዴታ ወደፊትም ቦርሳዋ እርሱ በተገኘበት ቦታ ሁሉ ትታያለች ተብሎ ይጠበቃል። ይህች ቦርሳ ምንም እንኳ በውስጧ ባለው ነገር ከልክ በላይ ብትፈራም እስካሁን ድረስ ግን ቦርሳዋን ተንተርሶ የመጣ የኒውክሌር ጥቃት የለም። ይልቁኑ ለፕሬዝዳንቶቹ እና ለሀገራቱ በርካሽ ጥበቃ ያለምንም ስጋት በነጻነት እንቅስቃሴ እንዲያደርጉና ለሌሎች ሀገራት እኛ የበላይ ነን የምትል ማስፈራሪያ ለማስተላለፍ እንደጠቀማቸው ይነገራል። ፕሬዚዳንት ፑቲን በቅርቡ ከቦርሳው ጋር በድንገት በመታየታቸው የምዕራቡ ዓለም ሚዲያ በተለየ መልኩ ዩክሬን ስጋት ውስጥ ነች ቢሉም ነገር ግን የሩሲያ ሚዲያዎች ፑቲን ያለ ቦርሳው መንቀሳቀስ ቢፈልጉ እንኳ የሀገሪቱ ሕግ እንደሚያስገድዳቸው በስፋት ሲገልጹ ተሰምተዋል። እሺ ተመልካቾቼ፣ ስለዚህ ምስጢራዊ ቦርሳ ምን ታስባላችሁ? እውነትም በእሷ ምክንያት ኑክሌር ተተኩሶ አንድ ሀገር ላይ ጥቃት ይፈጸማል? ሀሳባችሁን comment ላይ አስቀምጡ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።